ሀገሬ በአሸባሪው ትህነግ ትንኮሳ ሕልውናዋ አደጋ ላይ በወደቀበት በዚህ ወቅት ከሀገሬ ሕዝብና መንግስት ጋር ሆኜ ይህንን አሸባሪ ቡድን እፋለማለሁ የሚሉት ሻምበል ኢንጂነር ጥበቡ ሽመልስ ከዚህ ቀደም በሀገር መከላከያ ሰራዊት ውስጥ በሙያቸው ሀገራቸውን ያገለግሉ እንደነበር ይገልጻሉ። ይሁን እንጂ አሸባሪው ትህነግ ቀድሞውንም ሀገር የማፍረስ ትልሙን በውስጡ ቋጥሮ በገዛ ሀገራችን እንደ ሁለተኛ ዜጋ እንዲሰማን አድርጎን ነበር ይላሉ። በዚህ የሽብር ቡድን ሴራ ከሀገራቸው ተገፍተው ለስደት መዳረጋቸውንም ይናገራሉ።
በጣም በሚገርምሽ ነገር ሁለተኛ ዜጋ ነን። እያንዳንዱ ተቋም የእነሱ ተቋም ነው። የህወሓትና የህወሓት ደጋፊዎች በዛ አካባቢ አንድ ላይ የመጡ የእነሱ ተቋም ነው። ሌሎቻችን በእነሱ ቸርነት፣ በእነሱ ፍላጎት፣ በእነሱ like mercy እንድንኖር የተፈቀደልን ነው። እጃቸውን እንዲያሉ እያንዳንድሽ እና ያ ተቋም ያ ኢትዮጵያዊ ራሱ እኛ ሁለተኛ ዜጋ ነን። እኔ ካናዳ ስኖር የሁለተኛ ዜጋነት ስሜት ተሰምቶኝ አንድ ቀን አላውቅም። ህግ አለ፣ በዛ ህግ ነው የምትማሪው።
ከሀገሬ ሕዝብ ጎን ልቆም የሚገባው አሁን ነው በማለት ጥሪውን ተቀብለው ከሚኖሩበት ሀገር አሜሪካ የመጡት ሻለቃ አበበ ይመኑ የቀድሞ የሀገር መከላከያ ሰራዊት አባል ናቸው። ይህ አሸባሪ ቡድን በኢትዮጵያ ምድር እስካለ ሀገር ሰላም አትሆንምና ከሰራዊቱ ጎን በመሆን ያለኝን እውቀት ለማካፈል ዝግጁ ነኝ ይላሉ።
እዚህ ደረሱ በሚባልበት ጊዜ፣ ህዝብ ጭንቀት ላይ ባለበት ጊዜ እና ህብረተሰቡም የሰራዊቱ አባላትም ሁሉም የሚከፍለውን መስዋዕትነት አብሬ መክፈል ስለምፈልግ ነው የመጣሁት። ሁላችንም የኛ group ከሰሜን አሜሪካ፣ ከካናዳ፣ ከአውሮፓ ተሰባስበን ነው የመጣነው እና ስንመጣ የህዝባችንን መስዋዕትነት ለመክፈል ነው አብረን ይህንን ወስነን የመጣነው።
ሻለቃ አበበ እንደሚሉት ቀድሞውንም ቢሆን ትህነግ ይህ ነው የሚባል የውጊያ ልምድ የለውም። የሐሰት ፕሮፓጋንዳን እንደ አንድ የጦር ስልት ሲጠቀም ነው እዚህ የደረሰው ይላሉ። ቡድኑ አሁንም በማይሆን የጦርነት ስትራቴጂ የትግራይን ሕዝብ እያስጨረሰ ስለመሆኑ ያነሳሉ።
የውጭ መንግስታት ኢትዮጵያን ቀስፈው የያዙ የውጭ መንግስታትን ለማስደሰት ብቻ ይህን ያህል መስዋዕትነት ከፍለው የማይደረግ በዓለም ላይ የሌለ የጦርነት ስልት ተጠቅመው እስከ ሸዋሮቢት ድረስ መጥተው እንደነበር የምናስታውሰው የቅርብ ጊዜ ትዝታ ነው። እነሱ እዚህ ድረስ ሊደርሱ የቻሉት በከፍተኛ ኃይል በሰው ጎርፍ ሰው እያስጨረሱ በጣም በሚያሳዝን ሁኔታ ህዝባቸውን እያስፈጁ እነሱ እዚች ከደረሱ በኋላ ለሚኖራቸው ጥቅም ሲሉ ብቻ።
አሸባሪው ትህነግ ቀድሞውንም ኢትዮጵያን እንደ ሀገሩ ቆጥሮ አያውቅም የሚሉት የቀድሞ ሰራዊቱ አባላት የቡድኑ ዘዋሪዎች በስልጣን በነበሩበት ዘመን ኢትዮጵያን በማንነት በመከፋፈል ሀሳባቸውን የሚደግፉትን ብቻ ተጠቃሚ ሲያደርጉ ኖረዋል ብለዋል።
ዘር በዘር በመከፋፈል ሀገሪቷ እንድትበታተን በዘር፣ ከዛም ካልተቻለ ደግሞ በሃይማኖት ሁሉ ብጥብጥና እርስ በርስ ግጭት እንዲፈጠር ከፍተኛ ስራ ነው የሰሩትና የተረባረቡብን። እና እነሱ ብቻ አይደሉም። ያው ከጀርባቸው የውጭ መንግስታት አሉ። ጥቅማቸው የተነካባቸው ወይም ይነካብናል ብለው ያሰቡ ወገኖች ጠላቶቻችን አሉ። የነሱ አባሪ ተባባሪ በመሆን ሀገር ለማጥፋት ዛሬ አይደለም፣ ይሄ ቀደም ብሎ የተጠነሰሰበት ጉዳይ ነው።
ለዓመታት በስደት ከኖሩበት ሀገር የእናት ሀገራቸውን ጥሪ ተቀብለው የመጡት እነዚህ የቀድሞ የሰራዊቱ አባላት በጦርነት ምክንያት የተዳከመውን ኢኮኖሚ ለማነቃቃት ዲያስፖራው የጠቅላይ ሚኒስትሩን ጥሪ ተቀብለው መምጣት የሚችሉ በመምጣት አሊያም በያሉበት ሀገር በሚችሉት መጠን ድጋፍ በማድረግ ሊያግዙ ይገባል ብለዋል።
አገሬ ስትጨነቅ ስትቸገር ያልመጣሁላት ለመዝናናት ልመጣ እንትን አይደለም። እዚህ ያን ጥሪ ተቀብለን እንግዲህ መምጣትና መዝመት የሚችለው በውጭ ያለው ሰው ማለት ነው። እኔ ማንም ሰው እንደዚህ አድርግ እንዲያርግ እንዲያርግ አይደለም። ማድረግ የሚችለው ይመጣል። ማድረግ የማይችለው ደግሞ በሌሎች ነገሮችም በውጭ ያለውን የሚዲያ ጫናዎችን፣ የኢኮኖሚ ጫናዎችን፣ ሌሎችም አስተባብሮ በዚህ ሰዓት ላይ ለሀገራችን መቆም አለብን።
በጣም ጥቂት ገንዘብ እንኳን እንደው invest እያደረጉ እንደው ማለት በየቦታው በየሆቴሉ በምኑም በምኑም የሚያደርጉት እንትን ለሀገሪቱ ከፍተኛ ከፍተኛ የሆነ እንትን አለው፣ ድጋፍ አለው። ስለዚህ አደራ ምለው የውጭ ነዋሪዎችን አደራ ምለው ይሄ ነው። ወደ ሀገራቸው መጥተው ማሳየት አለባቸው። ፍቅራቸውን ለእናት ሀገራቸው መግለጽ መቻል አለባቸው።